ሰላም እንዴት ናችሁ? ውድና የተከበራችሁ የቻናሌ ቤተሰብ በሙሉ እንደምን አላችሁ? ባላችሁበት ሰላማችሁ ብዝት ይበል። ዛሬ እንግዲህ እንደተለመደው በተወዳጁና በልብ አንጠልጣዩ በኖላዊ ድራማ በክፍል 56 መተናል ማለት ነው። ወይዘሮ ሜላት ሀንዬ እግር ስር ወርቃ ይቅርታ ጠየቀቻት። በጣም በሚያሳዝን ሁኔታ ነበር እንግዲህ ስንመለከት የነበረው። ምናሴ ራሱን ስቶ እንግዲህ ወርቋል፣ ታሟል ማለት ነው። እናም እንግዲህ የሀና የሕክምና እርዳታ ለምናሴ ያስፈልገዋል። በባለፈው እንደምናስተውለውና እንዳየነው ከሆነ ሀና ለአባቷ ብላ ወይዘሮ ሜላት ስር እግሯ ስር ወርቃ ይቅር በሉኝ እትዬ የአባቴን ሕክምና አያቋርጡብኝ ስትልም ነበር በይቅርታ ስትማጸናቸው የነበረው። ነገር ግን ወይዘሮ ሜላት ያኔ በእንደ ኳስ ነበረ የጠለዟት ማለት ነው ከእግራቸው ስር። ዛሬ ግን ብድር በምድር የሚባለው ነገር ደረሰና ወይዘሮ ሜላት እሃና እግር ስር ወርቃ ይቅር በይኝ በማለት እንግዲህ ያኔ አባቷ እንዲሞት ፈርዳባት ነበር ማለት ነው። እናም ከዛም አልፎ ዶክተሩን እንግዲህ ስልክ በተደወለ ቁጥር የሀንዬ አባት አረፉ እንዴ ሞቱ እንዴ እያለች ስትጠይቅም ነበረ። የክፋት ጥግ በጣም ያሳዝናል። ዛሬ ግን በምትወደው በልጇ እንግዲህ ሀንዬን ይቅርታ በማለት እግሯ ስር ወርቃ ይቅርታ ጠይቃታለች። ሀና በማስተዋልና በመልካምነት የተካነች ሰው ነች። እናም እንግዲህ እግሯ ስር ወርደው ዝቅ ብለው እንግዲህ ይቅር በይኝ ሀንዬ ልጄን አድኝልኝ ሲሏት ሀና እጅግ በጣም ደንግጣ ነበረ። ያን የተመለከተውና ያየው አሲርም ለወይዘሮ ሜላት ጥሩ ትምህርትና አሪፍ ነገር ነበር የነገራት ማለት ነው። አንቺ ነበርሽ እንዴ ለካ አሁን ገባኝ። ያኔ የሀንዬን አባት እንዲሞቱ ወይንም ደግሞ ሕክምናውን አስጀምረሽ እንዲቋረጥ የፈለግሽው አንቺ ነበርሽ እንዴ በማለትም እግዚአብሔር ኃያል ነው። ይኸው አንቺንም እንግዲህ በምትወጂው ሰው እንግዲህ ፈጣሪ ሊፈትንሽ መጣ በማለትም እንግዲህ ልክ ልኳንም ነግሯት ተመልክተናል ማለት ነው። አሲር እንደዛ ሲናገራት ሀና ስትሳቀቅም ነበረ። ሀንዬ አሲርን እባክተው ዝም በል ስትለውም ነበር። ሰላምዬም እውነቱን ነው አሲር ይናገር ይገባታል እማዬ ስትልም ነበረ። እናም እንግዲህ ምናሴ ራሱን ስቶ ወድቆ እጅጉን በጣም በሚያሳዝን ሁኔታ የዶክተር ያለ ሲባልም ነበረ። በዛም አጋጣሚ የፈራሁት ነገር አልቀረም፣ ይሄው እንደፈራሁት ተከሰተ። ምናሴ ምንም አይነት ጭንቀትና ሀሳብ አይወድም ነበረ። ለዛም ነው እንግዲህ በጭንቀትና በሀሳብ መብዛት ነው እንደዚህ የሆነው በማለት ሰላምዬ በጣም ትናደዳለች። ሀና ትጠራና ሀና ሕክምናውን ትስጠው ስትል እናትየዋ እኔ በህይወት እያለሁ ሀና ዝች ቤቴ እግሯ አይረግጥም፣ ሌላ ዶክተር አመጣለሁ በማለትም እንግዲህ ስትናገር ነበር ከሰላምዬና ከአቶ መስፍን ጋር። አቶ መስፍንም እንግዲህ ከዚህ በፊት ብዙ ዶክተሮች አይተውታል ምናሴን፣ ነገር ግን በምናሴ ጤንነት ላይ ምንም ለውጥ አልታየም ከሀና በስተቀር። ሀና ነች ደስታውን የመለሰችለት ጤናውንም የመለሰችለት። እናም እሷ ልታክሙ ይገባል። የአንቺና የሀና ጥላችሁን ወይንም ያልተግባባችሁበትን መንገድ በምትፈቱበት ትፈታላችሁ። ነገር ግን ሀና ለልጄ ታስፈልገዋለች በማለት አቶ መስፍንም ተናገረ። ሰላምዬም ወንድሜ አንድ ነገር ይሁንማ እያለች እንግዲህ ከእናቷ ጋር ሀና ትመጣለች። ሀና ትመጣም ልጅ ሀና መምጣት አለባት፣ እናት ደግሞ ዝች ቤት ሀና አትረግጥም በማለት ሲጨቃጨቁ እንግዲህ በጣም በንዴት የተነሳ እንግዲህ ወይዘሮ ሜላት ልጇን ሰላምዬን ዛሬም በድጋሚ በጥፊ መታታለች። መስፍንንም እባክህ አንተ ዝም በል አልሰማክም፣ አንተ ምንም አገባህም በማለት እንግዲህ መስፍንንም ስትቆጣውም ስትጮህበትም ተመልክተናል ማለት ነው። በጣም በሚያሳዝን ሁኔታ እርግብ እንግዲህ ጠዋ ያለ እንቅልፍ ላይ ተኝታለች። ይቺ ደግሞ አትሰማም እንዴ እኛ እየተጫጫህን ምን አይነት ጉርናት ምን አይነት ፍጡር ናት እያለች እንግዲህ ሰላምዬ እጅግ በጣም ተናዳ በኃይል ትቀሰቅሳታለች ጩኻ። እርግብ ምንድን ነው የተፈጠረ ነገር አለ እንዴ ስትል አዎ ምናሴ ራሱን ስቶ ወርቆ ታሟል፣ እኛ እዛ እየተጫጫህን እንዴት አንቺ ትተኛለች በማለትም እቺ እንደው ምኒቱን ጉድ ነው ያመጣብኝ እያለች ምን አይነቷ አስመሳይ ናት እያለች እንግዲህ ሰላም እያወረደችባት እህትነቷን ፈጽሞ አልተቀበለቻትም ማለት ነው። እናም እንግዲህ እጅጉን በጣም በሚያሳዝን ሁኔታ እርግብም ምናሴ ብላ እንግዲህ ከሱስር ሄዳ ያው ማስመሰሏን ቀጥላለች ማለት ነው።
እናም እንግዲህ ሰላምዬና እርግብ ሲያወሩ እኔ ሄጄ ሀናን ማምጣት አለብኝ፣ ወንድሜን ማከም አለባት ስትልም ነበረ ሰላም። እርግብዬ ቆይ እናቴ የምትተውሽ ይመስልሻል እንዴ? ሀና እዚህ ቤት ከመጣች ባገኘችው ነገር ነው የምትመታት እና እባክሽን ይቅርብሽ ስትላትም ነበረ። የማይታሰብ ነገር ነው ወንድሜ ሲሞትማ ዝም ብያ ላይም በማለትም እንግዲህ ሰላምዬ ውሳኔዋን ወሰነች። እናም ቢደባደቡስ ቢጣሉስ ስትልም እንግዲህ እማዬ ሀና ላይ የምታደርገውን ነገር እኔ ለማዬ አደርግላታለሁ ስትልም ሰላምዬ ትናገራለች። ቆይ ሀናን እማዬ ብትመታት ልትመቻት ነው እንዴ ስትልም አዎ እመታታለሁኝ፣ እሷ የምታደርገውን ሀና ላይ እኔ እናቴ ላይ ተገብረዋለሁ በማለት ሰላምዬም እንግዲህ የመሰላቸት ጥጓን ማሳይታለች ማለት ነው። በጣም በሚያሳዝን ሁኔታ ሰላምዬ ሄደች ወደ ሀና ጋር ስልክ ስትደውል ሀና ስልክ አታነሳም። እቤት ሄደች። እቤት ስትሄድ እንግዲህ ሀና ወደ ደሴ አባቷን ለመሸኘት አውቶቢስ ተራ ባስ ትኬት ለመቁረጥ ሄዳለች። ስልኳን ይዛ አልሄደችም ነበረ። እቤት ስትሄድ አባትየውን ታገኛለች። ከአባትየው ጋር ጥሩ የሆነ ሰላምታ ይቀያየሩና ሀናን ፈልጊያት ነበር የት ነች ስትልም ሀናማ ወደ ደሴ ልንሄድ የባስ ትኬት ልትቆርጥ ሄዳለች ሲሏት በጣም ደነገጠች። ልትሄዱ ነው በማለት አዎ መሄድ አለብኝ ከዚህ በኋላማ በቃ ልታከም ነበር የመጣው ታከምኩኝ ዳንኩኝ በማለትም ለሰላምዬ ይናገራሉ። ሰላምዬ በጣም ከፋት እና ጠቅላችሁ ነው የምትሄዱት ስትልም በድጋሚ ጠየቀቻቸው። አይ አይደለም እኔ ብቻ ነኝ አሁን የምሄደው በቀጣይ ግን ጠቅለን ነው በማለትም ነገሯት። ትንሽ ተረጋጋች። ሀናን ፈልጊያት ነው ወንድሜን በጣም አሞታል እና የሕክምና እርዳታ ዋለ ወንድሜ ያስፈልጋል በማለትም ትነግራቸዋለች። ሀንዬ ስልኩን ሳው እንደሄደች ይነግሯታል። ስትመጣ በቃ ንገሯት ትደውልልኝ በማለትም ሰላምዬ ወደ ቤቷ ትመለሳለች። እናትየዋ የት ሄደሽ ነው በማለትም ጠየቀቻት። ሀናን ለማምጣት ሄጄ ስትልም ግን ደግሞ ተሳካልሽ ሀናን ቤት አላገኘኋትም አለች። እኔ እኮ ዶክተር አምጥቼ ይሄው ታይቷል፣ ነገ ጧት ይነቃል ብለውኝ ሄደዋል በማለትም ትናገራለች። ሰላምዬ እጅጉን በጣም እንግዲህ አይን አይኑን ስታየው ዶክተሩ ይነቃል ስላላት አይን አይኑን ስታየው ሙሉ ሌሊቱን አደረች ሳትተኛ። እንግዲህ ጠዋት ላይ ሲያዩት እንደዛው ምንም የተለወጠና የተቀየረ ነገር የለም። በጣም አሰቡ፣ በጣም ደነገጡ። ከዛም እንግዲህ ወይዘሮ ሜላት እባክሽን ሀና ጋ ውሰጂኝ፣ ሀናን ይቅር በይኝ ብዬ ማምጣት አለብኝ በማለት ሰላምን ለመነቻት። ሰላምዬም አላንገራገረችም፣ ቀጥ ብላ ወሰደቻት ማለት ነው ወደ ቤት። በሌላ በኩል እንግዲህ ኖላዊ እንግዲህ አሲርና ተምቹ ሸኝተውታል ማለት ነው ወደ ደሴ። እናም ሀንዬን አደራ ብለውም እንግዲህ ለአሲር እንግዲህ ሀናን ሰጥተውን የሄዱት ማለት ነው። እናም እንግዲህ ያ መስቀሉንና ፎቶውን ወስዶ ያቃበለው ልጅ እንግዲህ በጥብቅ እየፈለጉትም ነው። ነገር ግን ወይዘሮ ባዩሽም እንግዲህ እሱ ቢኖርም ባይኖርም አይጠቅምም አስወግደው ግደለው ብላም እንግዲህ ትእዛዝ ሰጥታ ነበረ። አሲርና ተምቹ እየፈለጉትና እየተከታተሉት ባሉበት time ባዩሽ የላከችው ሰው ደግሞ ያንን ልጁን እንግዲህ ተኩሰውበታል። እንግዲህ ተኩሰውበት መሬት ወድቆ ተመልክተነዋል። ህይወት ሲሰራበት ይሆን ወይንስ ይችን ዓለም ተሰናብቶ ይሆን? በቀጣይ ክፍል የምናየው ይሆናል። ያንን ያዩትና የተመለከቱት ምናሴን ያንን ያዩትና የተመለከቱት አሲርና ተምቹም ደንግጠው ከአካባቢው ተሰውረዋል በሩጫ። እናም እንግዲህ በዚህ ሁኔታ እንግዲህ መስቀልና ፎቶውን ለሰጣቸውን ሰዎች እንግዲህ ሳያመላክታቸው ተተኩሶበታል። በህይወት ይኖር ወይንስ አይኖርም የሚለውን ነገር እንግዲህ በቀጣይ ክፍል የምናይ ይሆናል ማለት ነው። ሁላችሁም ግምት፣ ሀሳብ አስተያየታችሁን በ comment አስቀምጡልን ማለት ነው። እናም እንግዲህ ሀንዬ ወደ ምናሴ ጋር ሂዳ እንግዲህ ወይዘሮ ሜላት ቤት እንግዲህ በድጋሚ ሂዳ ሕክምና ጀምራለታለች። እናም እንግዲህ የክፍል 56 በጣም ደስ የሚል part ነበር። ወይዘሮ ሜላት ሀናን ይቅርታ ስለጠየቀቻት ደስ የሚልም ጥሩ ጊዜ ነበረ ማለት ነው። እንግዲህ አቶ ኖላዊም አባትና ልጅ አብሬህ ነው የሚሄደው ጥዬካል ጥለኸኝ አትሄድም በመባባል እንግዲህ እጅጉን በጣም ልዩ የሆነ የአባትና ልጅ ትስስር አላቸው ማለት ነው። ያስቀናሉ። እንግዲህ በኖላዊ ድራማ እጅጉን በጣም ደስ የሚል ቤተሰባዊነት ትስስርነት ያለው ፍቅርን የሚያደረጅ ድራማ ነውና ያስተምራል። ድራማዎች ሁሉ እኒህን ነገሮች ተመልክተናል። በቀጣይ ክፍልስ ምን ይሆን የሚለውን ነገር ደግሞ በቀጣይ ክፍል ይዘንላችሁ የምንቀርብ ይሆናል። ለዚህ ቻናል አዲስ የሆናችሁ ቻናሉን Like እና subscribe share በማድረግ አበረታቱ ስል በአክብሮት ጠይቃለሁ።